የከተማ አስተዳደሩ የ2013 እቅድ ሲታቀድ ሀገራዊ ሁኔታን ታሳቢ በማድረግና የትኩረት አቅጣጫን በመለየት እንደነበር የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
የከተማችንን ሁኔታ በመተንተን ግልጽ የሆነ የትኩረት መስኮችን ለይተን የትኩረት መስኮቻችን ላይ ደግሞ ቆመን ግልጽ ግቦችን አስቀምጠናል። እነኚህን ያስቀመጥናቸውን ግልጽ ግቦች የምናስፈጽምበት ስልት ምን መሆን እንዳለበት፣ የምንደግፍበት የክትትልና የድጋፍ አግባብ ምን መሆን እንዳለበት፣ የሚያስፈልገው ግብአት ምን መሆን እንዳለበት ተነጋግረንበት ተወያይተን በጋራ ወደ ተግባር የገባንበት ነው።
ከተማ አስተዳደሩ እቅድ ላይም ሰራተኛና ሕዝቡ እንዲሁም አመራሩም ተገቢ ሁኔታ ተወያይቶበታልም ተብሏል። በህብረተሰቡ የሚነሱ ቅሬታዎችና ፍላጎቶችን በእቅዱ ተካተዋልም ተብሏል። በእቅድ ዝግጅቱ ላይም የአመራር ሽግሽግ መደረጉንም ምክትል ከንቲባዋ ተናግረዋል።
እነኚህን ግቦች ይዘን ወደ ተግባር ስንገባ ግቦቹን ያስቀመጥንበት አግባቡ ደግሞ ከሁኔታዎች ትንተና ብቻ የሚነሳ ሳይሆን አጠቃላይ ግብአት አድርገን የወሰድነው አንዱና የመጀመሪያው የለውጡ ምንነት፣ የለውጡ ምክንያት ምን እንደሆነ እሱም ወደ ግባችን ውስጥ መካተት ያለበትን አካተን መስራት እንዳለብን ተነጋግረን ተግባብተንበት ነው። ለውጡ እየተመራበት ያለውንም አስተሳሰብ እንደዚሁ ታሳቢ ያደረገ እቅድ ነው ያቀድነው። ከዚህ በመነሳት እቅዳችን ላይ ህዝባችንን አወያይተናል። ከአመራር ጋር እና ከሰራተኛ ጋር ውይይት አድርገናል። ህዝባችንን ባወያየንበት ወቅት ለውጡ ህዝባዊና ተቋማዊ እንዲሆን፣ የህዝቡን ተጠቃሚነት እያረጋገጠ የሚሄድ ለውጥ እንዲሆን ህዝቡ ጋር የሚነሱ ጥያቄዎች፣ ፍላጎቶች፣ ቅሬታዎች ምን እንደሆኑ ለይተን የእቅዳችን ግብአት ማድረጋችንን ሁላችንም እናስታውሳለን ማለት ነው።
በ6 ወር የስራ አፈጻጸም ግምገማ ሂደት የፓርቲና የመንግስት ስራው እንዴት ተፈጽሟል የሚለውም የግምገማው አጀንዳ መሆኑም ተመላክቷል።
የፓርቲና የመንግስት ስራ በምንልበት ሰዓት ተግባር ከአስተሳሰብ ይመነጫል ብለናል። ለውጡ የህዝብ ነው ብለናል። ለውጡ የሚመራበት የራሱ አስተሳሰብ በግልጽ ስላስቀመጥን አስተሳስረን ካላየነው በስተቀረ ነጥለን አንዱን ብቻ መገምገም ሙሉ ስለማያደርገው ነው። በተለይ እንደ ከፍተኛ አመራር በምን መልክ መራ ነው የሚለውን ማየት ተገቢ ስለሆነ አስተሳስረን የምንገመግም ነው የሚሆነው።
ከአገልግሎት አሰጣጥ ጋር ተያይዞ የተገኙ ለውጦች የእቅድ አፈጻጸም ግምገማው የትኩረት አቅጣጫ መሆናቸውንም ምክትል ከንቲባው አንስተዋል። በግምገማው ጠንካራ አፈጻጸሞችም ተለይተው ይታያሉም ተብሏል።
ነጥረው የወጡ ጥንካሬዎችን መለየት ይገባል። ቁልፍ ጥንካሬያችን ምንድን ነው? ዋና ዋና ጥንካሬያችን ከውጤት አንጻር የሚቆጠር፣ ከአሰራር አንጻር እንደ ጥንካሬ የምንለያቸው የትኞቹ ናቸው? እንዴት አገኘናቸው እነኚህን ጥንካሬዎችና ውጤቶች እንዴት የሚለውንም ለመማማሪያ ማንሳት ይገባናል። ሁለተኛ፣ በዚህ መልክ ገምግመን ያልተፈጸሙ አቅጣጫዎች፣ ያልተሰሩ ስራዎች፣ የተፈጠሩ ክፍተቶች ለምን የሚለውንም መመለስ ይገባል። ጥንካሬዎቻችንን ማስፋትና ማስቀጠል፣ ክፍተቶቻችንን ደግሞ ፈጠን ብለን መዝጋት፣ ጥፋቶችን ማረም፣ ተጠያቂ ጭምር ማድረግ ተገቢ ስለሆነ ግምገማችን በዛ ደረጃ የሚለካ የሚታይ መሆን መቻል አለበት። በመጨረሻም ደረጃዎች ለስራዎች ማስቀመጥ መቻል አለብን።